Vlog ዛሬ ከእረኝነት ይጀምራል። አሰላሙ አለይኩም ወራህመቱላሂ ወበረካቱህ። እና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? Like፣ share፣ subscribe ማድረግ ከጎኔ የሆኑ አብራችሁኝ ቆዩ። ዛሬ ጠፍቻለሁ፣ እረኛም ነበርኩኝ። ከዛም የቤት ስራ ትንሽ ወጠር ስላደረገኝ ነው የጠፋሁት። ከብቶችን ጠብቆ ይቼ ደግሞ እንግዳ ስለነበረብኝ ወደ kitchen ገባሁ ማለት ነው። እንጀራ መጋገር አለ፣ በቃ አንዳንድ ነገሮችን እያዘጋጀው ነበርና በዛ ምክንያት ነው ማለት ነው። አንደኛ ደግሞ data ካሁን አሁን ይዘጋል እያልኩ ነበር። እንደምታውስ ገጋገርን ማለት ነው። ገጋገርን ብቻ አልሐምዱሊላህ እንግዳ ስለነበረብኝ ነው። ያው ለ3 ቀን ምናምን ስለሆነ የምጋገረው እንግዲህ በቃ ወንድሞቼ ምናምን ከመጡ እንግዳውን ለማየት ብለው ለዛም እንዲሆን አስቤ ነው ማለት ነው። በርከት አድርጌ ጋገር። እንደምታዩት ከብት እየጠበቅን ነው። እረኝነት ዛሬ ያምሮብናል። እንዴት አያችሁት? Like፣ share፣ subscribe ማድረግ አብራችሁኝ ቆዩ። እንግዲህ አላቅም ምን እንደምላችሁ፣ ፈጣሪ ያክብርልኝ። ብዙዎቻችሁ በ comment አብሽሪ በርቺ ጠንክሪ እያላችሁ የምታጠናክሩኝ የምታግዙኝ እህቶች አላችሁና ፈጣሪ ያሰባችሁት ቀርቶ ያላሰባችሁት ርዝቅ ሰጥቷችሁ ፈጣሪ ርዝቃችሁን በሀገራችሁ ያደርግልኝ እላለሁ ሀባይቦቼ። እና ውሏችን ይሄን ይመስላል። አብራችሁን ቆዩ የኔ ውዶች ማለት ነው። እና ያው አካባቢ ምናምን በጣም ነው የሚያምረው ደግሞ ማለት ነው። አካባቢ በጣም ነው የሚያምረው እንደምታዩት ከብቶቻችን ጋር ማለት ነው። ሰው ባለው ነገር ካልተጽናና ያው አዱንያ ነው ማለት ነው። አዱንያ ስለሆነ ምን ታደርጉታላችሁ? እና ብቻ አልሐምዱሊላህ እና ኢንሻአላህ data ስሞላ እንገናኛለን። ለ2 ቀን ለ3 ቀን ልጠፋ እችላለሁ ነገሮች እስከሚስተካከሉልኝ ድረስ። ከዛ ውጭ እንገናኛለን ማለት ነው። እስከዛ ድረስ ትናፍቁኛላችሁ። እንደዚሁም ደግሞ የአንድ ሰዓት ምናምን ሞልቼ የአንድ ሰዓት ምናምን አስሬ data ኢንሻአላህ በቪዲዮ እንገናኛለን ማለት ነው። Live ለመግባት ግን ግዴታ የወር ወይንም የ2 ወር የ3 ወር ካልገዛሁኝ አያስገባኝም ማለት ነው። ስለዚህ ኢንሻአላህ ከአዲስ ዓመት በኋላ እንገናኛለን። እስከዛ ድረስ እንግዲህ ቪዲዮን እያጫወታችሁ አበረታቱኝ፣ የገዙኝ እላችኋለሁ ውዶች ማለት ነው። ግዛኛችሁ ያስፈልገኛል። ሰዓት እንዳልሞላው ታውቃላችሁ። ገና 1700 ሰዓት ይቀረኛል ማለት ነው። ለ4000 ሰዓት 1700 ሰዓት ይቀረኛል። ለዛ ነው ማለት ነው። ኢንሻአላህ እንግዲህ እንደምታስደስቱኝና እንደምታግዙኝ ተስፋ አደርጋለሁ። ብዙዎቻችሁ አይዞሽ በርቺ እያላችሁ ሞራል እየሰጣችሁኝ እስካሁን ድረስ ማለት ነው። እና ሀባይቦቼ ይህን ይመስላል እንግዲህ እስከ መጨረሻ አብራችሁን ቆዩ እላችኋለሁ ውዶቼ ማለት ነው። ዝቅ ብሎ መኖር ያው ሊጎዳ ይችላል። ቢሆንም ግን ሰው ባለው ነገር እያመሰገኑ መኖር የሚያክል ነገር የለምና ለእናንተም ትምህርት ይሆናችኋል ብዬ አስባለሁኝ። ባጣነው ነገር ማማረር ሳይሆን ባለን ነገር ደስተኛ ሆነን መኖር ነው ያለንበት ብቻ አዱንያ ጠፊ እስከመሆኗ ድረስ ማለት ነው ሀባይቦቼ። እና ኢንሻአላህ በሌላ ቪዲዮ እንገናኛለን። Vlog አንዳንድ ነገሮችን ስራላችኋለሁ ብዬ ተስፋ አደርጋለሁኝ። ኢንሻአላህ አብራችሁኝ ሆናችሁ አይዞሽ በርቺ እያላችሁ subscribe፣ like በማድረግ ስለምታበረታቱኝ ከልብ አመሰግናለሁ። ላላ ብዬ ወዳችኋለሁ። አብራችሁ ይቆዩ። ቤተሰብ መተናል መተናል። እንደምታዩት እንግዲህ ዛሬ ገበያ ሄጄ ነው የመጣሁት። ነገሩ ስልኬ ቻርጅ አድርገው የ vlog ኤ አንደኛው part ይሄ ነው። ጥጄው ሄጄ እየተመለስኩ ነው ማለት ነው። ከገበያ ገበያ ደርሼ ነው የመጣሁት እና እንደምታዩት ገንፍሏል ራሱ በስሎን የጠበቀኝ። ስለዚህ ሌላ ብረት ድስት አዘጋጅቻለሁ። እንግዳ አለብኝ ማለት ነው። የወንድሜ ልጅ መጥቷል። እንደዚሁም የሰይድ ወንድም አሞት እኔ ጋ አርፏልና ማታ ሕክምና መጥቶ እንግዲህ ምሳ ልሰራላቸው ነው። እንደዚሁም ኑሮ ውድነቱን በጥበብ ነው ይባላልና እነዚህ ሽንኩርቶች እንግዲህ ቀወጥ የምሰራባቸው ነው። እዚህ ደግሞ ሩዝ ነክር ያለው እንደምታዩት ሩዝ ነክር ያለው ማለት ነው። ዘብዝፌው ነው። አልሙሂም አብራችሁኝ ቆዩ። ያው እንግዲህ ገጠር ስትሆኑ እንኳን አሁን በቃ ዝናብ ምናምን በነበረበት ሰዓት ዝንብ አይጠፋም ማለት ነው። እሺ ሰምታችኋል። ለማንኛውም አብራችሁኝ ቆዩ ማለት ነው።
እዚህ ደግሞ ትናንትና ቅመም እያሳያችሁ ነበር፣ የበርበሬ ቅመም። ስለዚህ ፈትቼ ላሳያችሁ ማለት ነው። ያው ሰው እንዳቅሙ ነው የሚኖረው። እነዚህ እንግዲህ የ200 የ200 ብር ናቸው ብያችኋለሁኝ። ለቆላና እንትን ላመሰው ስለሆነ ነው ማለት ነው። ይሄንን ፈትቼ ምናምን አመስኩት ማለት ነው። ያው እንደምታዩት ቅመሙን ካወጣጣሁት በኋላ ላሳያችሁ ብዬ ነው ማለት ነው የገዛሁትን ቅመም። ከዛም በኋላ እንግዲህ ሞቅ ሞቅ ማለት ስላለበት ሞቅ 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 አድርጌ በብረት ምጣድ ወደ ወፍጮ የወሰድኩት ማለት ነው። እና ከዛም በላይ የ500 የስንት የሚያደርጉ ቅመሞች አሉ፣ እንደ ብራችሁና እንደ በርበሬያችሁ ብዛት ማለት ነው። ደግሞ ሰው እንደ አቅሙ ነው። የ200 የ200ም የመቶም ማድረግ ይቻላል ማለት ነው። የሩብ ግማሽ ሩብ እንደዛ እየተባለ ማለት ነው። ብቻ አልሐምዱሊላህ ስላላሳየኋችሁ ስቆላ ብዬ ነው። ትንሽ ቪዲዮ ረጅም ስለነበረ እዚህ ላይ ያደረኩት ማለት ነው። ትረዱኛላችሁ ብዬ ተስፋ አደርጋለሁ ሀባይቦች። እና እንደምታዩት ይሄን ይመስላል ቅመሙ ማለት ነው። የበርበሬና የሽሮ ቅመም ነው ማለት ነው። ይሄ ጥቁር አዝሙድ እንግዲህ በርበሬ ላይ ነው የሚገባው። ሆኖም ያው በአቅሟ በፌሊት ነው የገዛሁት ማለት ነው። በፌሊት ነው የገዛሁት ያው ውድም ስለሆነ ማለት ነው። እና እንደውም ዳቦ ላይ ምናምን ስለምጠቀሙ አስቀርቼለታለሁ። ሰላማችሁ ይብዛልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እናንተ እስከ መጨረሻው ይልኝ ሀባይብ።